ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮውን like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እግዚአብሔር ጎብኝቶናል፣ አይቶናል። እኔ ዛሬ ለምሳሌ ተጠመቅኩኝ። በእውነት ነው የምላችሁ፣ በአደባባይ ነው የምመሰክረው። እንደዚህ አይነት ነገር አይቻልም። ወንድ የሆነ ሰባኪ፣ ወንድ የሆነ አገልጋይ መጥቶ እዚህ እስቲ አፉን ዘግቶ መጥቶ ይጠመቅና ይለያል። በእውነት ያለሁበትንም አላቅም። ካልፈታችሁኝ ብዬ አስጨንቅ ያስቸግር የነበረ እና የመድኃኔዓለም ስዕል ነው ፊት ለፊት የመጥቶ እንደዚህ ድርግም ያለብኝ። አንዳንድ ጊዜ የሆነ ነገር ከላያችን ሲነሳ የሚተካ አለ። ያ ጥቁሩ ሲሄድ ምን ይተካል? ነጩ ይመጣል፣ ብርሃን ይመጣል አይደለም? ስለዚህ የሆነ ነገር ብድግ ብሎልን ሄዷል። ምናልባት እኔ ብዙ ያው ምን እንደምዳፈር ታውቃላችሁ አይደለም? እንደዚህ ነው ጦርነቱ አይደል? ስለዚህ ያ ነገር ይሆናል፣ ሄዶልኛል ማለት ነው። ስለዚህ ያንን ምግብ በልተው ጠጥተው ወገኖቻቸውን አስታወሱ። መጥተው በበሉ ይሄን ነገር ወርቁን አንገታቸው ላይ ባደረጉት፣ ወርቅ የተባለው ማተብ ነው። በእውነት ወርቅ የተባለው እምነታችን ነው። ይሄን ወርቅ በበሉት በጠጡት፣ ይሄን እህል በበሉት በጠጡት፣ እዚህ ድንኳን ውስጥ በኖሩ፣ አረ ማንም የለም፣ ጠላት የሚባል የለም፣ ጠላት ሸሽቷል። ለሁሉም የሚበቃ ድንኳን፣ ለሁሉም የሚበቃ ስንዴና ጤፍ አለ ብለው ተናገሩ። ነብዩ ኤልሳ ምን ብሎ ነበረ? ድንገት ሹልክ ብሎ መጥቶ ከአንድ ወር በፊት ምን ብሎ ተናግሮ ነበር? በእውነት ረሃብ እንደሆነ አይቀርም፣ እንደዚህ የዶሮ ኩስ እንደበላችሁ የአህያ ጭንቅላት በውድ ዋጋ እንደገዛችሁ አትቀሩም። ርካሽ በሆነ መስፈሪያ፣ በጣም ርካሽ በሆነ ገንዘብ ስንዴንም ገብስንም ሌሎችም ነገር ትገዛላችሁ፣ ትትረፈረፋላችሁ ብሏቸው ነበረ። ከዛ የንጉሱ አገልጋይ ትዕቢተኛ ነበረ። የዛ ሀገር ንጉስ እጁን ደግሞ እኮ ስልጣኑ እኮ የሚገርም ነው። ደህና ስልጣን ቢኖረው ንጉሱ ሲደክመው እጁን ጣል የሚያደርግበት ሰው ነው ይላል መጽሐፉ። ንጉሱ ሲደክመው እጁን ጣል የሚያደርግበት ሰው ተሞጣሞጠ ይላል። እንዲህ አለ፣ እውነት አይደለም ይሄውን ያልከው ሰማይ ቢከፈት አሁን ያልከው እህል ይመጣል አለው። እውነት ብያለው፣ ግን ይሄ ሁሉ ሲሆን ታየዋለህ፣ ሳትበላው ትሞታለህ አለው። ምን አለው? ታየዋለህ፣ ሳትበላው ትሞታለህ አለው። በማን ላይ ስላላገጠ ነው። እግዚአብሔር ትትረፈረፋላችሁ ሲለን የሚሉ ሰዎች አፋቸው እንደዛ እንደሆነ ይቀራል። እንድናለን ብላችሁ ስትመጡ እስቲ እናያለን እንግዲህ ሂጅ እስቲ ብለው የሚሉ ሰዎች እነሱ እዛ ቁጭ ብለዋል። እኛ የት ነው ያለነው? የምንድንበት ቦታ ነው ያለነው። የአምላካችን ስም የተመሰገነ ይሁን። ከዛ በኋላ ወገኖቻችን ንጥራ ብለው እነዛ ሰዎች ወገኖቻቸውን ለመጥራት ሄዱ። ወደ ከተማ መግባት ስለማይፈቀድ ሰውነታቸው ስለሚሸት ለምጻም ስለሆኑ ከርቀት ሆነው ስማ፣ እንግዲህ የከተማ ጠባቂ ጉበኛ ይባላል በወቅቱ ታውቃላችሁ። ጉበኛ ዛሬ ዘበኛ የምንለው ማለት ነው። ጉበኛ ይባላል። ነገሩት። አረ ከተማው ንጹህ ነው፣ የሚበላ የሚጠጣ ሞልቷል፣ ህዝቡ ኑ በላቸው ብለው ልክ ቅዱስ ቁርባኑን ዛሬ አባቶቻችን ኑ ብሉ ጠጡ ብለው መጽሐፈ ምሳሌ ምዕራፍ 1:7 ላይ ጥበብ በአደባባይ ትጮኻለች፣ ፍሪዳዋን ዘርግታ ብሉኝ ጠጡኝ ትላለች እንደሚለው አረ ኑ ብሉ ተብሏል። ማንም የለም፣ የሚበላው ጠፋ፣ እህሉ እንዲሁ ሊበላሽ ነው፣ ኑ በላቸው ተባለ። ሄዶ ለንጉሱ ተናገረ። ሰው ተላከ። ምን አሉ? የሚበላ ሲገኝ ደግሞ ምክንያት ፈጠሩ። እርቧቸዋል እኮ ተርበን ተጠምተን ቅዱስ ቁርባኑ ያማረን ብሉ ጠጡ ስንባል ይሄ ነገር እውነት አማናዊ ይሆን? ስንዴውም ስንዴ ሊሆን ይችላል፣ ወይንም ደግሞ ወይን ሊሆን ይችላል። አማናዊ ትኩስ ስጋና ትኩስ ደም እንዴት ይሆናል ብለን እንጠራጠራለን። ንጉሱ ምን አለ? አይ አውቀው ነው እነዚህ ለምጻም ሰዎች እነዚህን ኃጢአተኛ ሰዎች ልከውብን ነው፣ ተደብቀው ነው። ልክ ልንበላ ስንሄድ ወይ በመርዝ ሊገሉን ነው ወይ ደግሞ አድፍጠው ሊወጉን ነው አሉ። የሚበላ ሲመጣ ምክንያት በእርግጥ መጠራጠር ጥሩ ነው፣ ግን ተጠራጥሮ ደግሞ በረሃብ መሞት ኃጢአት ነው። የመጣ ይመጣል እንጂ የህይወትን ምግብ ሳንበላ ምን አንልም፣ አንሞትም። እስቲ በሉ አንሞትም በሉ። ምን ካልሆንን ቅዱስ ቁርባን ካልተቀበልን የህይወትን ምግብ ካልበላን አንሞትም።
ከበላን በኋላ ሰከንድ ያክል ብንቆይም ባንቆይም ምንም ችግር የለውም። ዋናው ትልቁ ነገር የህይወት ምግብ ነው። አይደለም እንዴ? አሁን መልእክተኞች ተላኩ። እውነት ነው፣ ጠብቅ፣ ባታደርገውም እነዚህን መርገሞች ሁሉ ይጠብቁሃል። ማን ማን ይላቸዋል፣ ይዘረዝራል። ያገኙህማል ይልና በከተማ እርጉም ትሆናለህ፣ በእርሻም እርጉም ትሆናለህ። እንቅብህና ቡቃያህም ቡሃቃህም እርጉም ይሆናል። የሆድህም ፍሬ የምድርህም ፍሬ የላሞችህም ርቢ የበግህም ርቢ ሁሉ እርጉም ይሆናሉ። ምን ከሆነ? ቃሉን ምን ካላልን? ካልጠበቅን፣ ቃሉን ካልጠበቅን እርጉም ትሆናላችሁ አለ። ስለዚህ ታያታለህ ሳትበላ ትሞታለህ የተባለው ቃሉን ስለማናከብር ነው። ቃሉን የሚያከብር ሰው ሁልጊዜ በእግዚአብሔር መንገድ ይመላለሳል፣ እግዚአብሔርም ያስደስተዋል። ግሩምና ድንቅ ሆኜ ተፈጥሬያለሁና ምን እልሃለሁ? አመሰግንሃለሁ ያለው ንጉሥ ዳዊት እኮ በተሰጠው ነገር ደስተኛ ስለሆነ ነው። መቼም መዝሙረ ዳዊትን ማያውቅ የለም አይደለም? አዎ። ሰው ክቡር ሆኖ ተፈጥሮ ሳለ ክብሩን አላወቀም፣ እንደ እንስሳ መሰለ የተባለው ከሰው አስተሳሰብ በታች ስለወረድን ነው። ያ ንጉሥ ጠብቅ ያለው ሰው፣ እጁን ክንዱን የሚያሳርፍበት ሰው ሞተ፣ ምሳሌ ሆነ። ታያታለህ ሳትበላት ትሞታለህ ተባለ። እግዚአብሔር እንዲህ ያለውን ምግብ ሳናይ የዘላለም ሕይወት የሆነውን ከሰማይ የወረደውን ህብስት መና ሳንበላ እውነት አይግደለን አይውሰደን። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ምልዋጥ የሚሰራ ሰውዬ ነበረ። ደብተራ ነው። ያ ደብተራ ሸምበቆ ቅጠሉን፣ ሲምዛ ቅጠሉን፣ ወረቀት ብሩን ወረቀት ያረግ፣ ቅጠሉን ብር ያደርግ ነበረ። ይሄን እንዴት ነው የምታደርገው ሲለው ይሄን እንደዚህ እንደዚህ ደግሜ ነው ሲል ምን ምን ነው የደገምከው ብሎ በዚያ ነገር እንትን አለው እና
ያኔ እሱ የት ነበር? ሊማር ነበር? ይማር ነበር?
ተማሪ ነው እሱ።
የት ይማር ነበር?
እሱ ቅኔ ቤት ነበረ፣ አቋቋም ቤትም ነበር፣ ያው ዳዊት ቤት ንባብ ቤትም ነበር። እና እንደዚህ አይነት ነገር አይወድም። እስኪ ይህ ምንድን ነው? እንዲያውም አይቶ አያውቅም። እሱ ሲያደርግም አይቶ አያውቅም።
ይህን አስማቱን።
አዎ።
አወራረሱ እንዴት ነው? አወራረሱ?
አወራረሱ የህፃን ልጅ ያልባለቀ ይባላል። የህፃን ልጅ መቃብር ወይም ደግሞ የመነኩሴ መቃብር ላይ ነው። እሱ አልሄድም።
አወራረሱ።
አልሄደም እሱ። እና ከዚያ ጋር ትሄዳለህ። ሂደህ እንደዚህ አድርገህ ቀኝ እግርህን ታቆማለህ። በዚያን ሰዓት ይመጣል፣ ወይ ዛፍ ተመስሎ ወይም ደግሞ የሆነ ነገር ተመስሎ ይመጣል። በዚያን ሰዓት እንዳደነግጥ ገና ትምህርት ነው፣ ወደፊት እንደዚህ ያለ ያደርግ እና አዎ።
ለማዋረስ ማለት ነው።
እና ሰውየው እግሩ አብጧል። በዚህ አንድ ሰው ነው የሚያክለው እግሩ።
እግሩ ለምን?
ለምንማ እኔ ሲመጣ መጥቶ ሊዋረሴ ሲመጣ ደነገጥኩኝ። በዚያን ሰዓት ተደነገጥኩ ነው ይሄን እንደዚህ ሆንኩኝ አለ።
አለው ለሱ።
አዎ።
አስተማሪው፣ አስማት አስተማሪው ማለት ነው።
አዎ። ሲለው በፊትም አይወድም ነበር። እንደዚያ ያን ፍራቻ ብቻ ሳይሆን የተወሰነ ጊዜ አየና መልኩን ደገመና ኧረ ገድለ ክርስቶስ ሰምራ ያነብ ነበር። ገድለ ክርስቶስ ሰምራ አንድ ባለጸጋ ሰውዬ እንደነበረና ያ ባለጸጋ ሰውዬ ከጠንቋይ ሂዶ ሞት አይመጣብህም፣ ገንዘብህ አያልቅብህም፣ እርጅና አይመጣብህም ብሎ ሲለው እና የሆነ ነገር ልቅበርልህ ብሎ ያንን ቀበረ። ያንን አንብቧል ልጁ እሱ። ስለዚህ ያንን ስለሚያውቁ ስለነበረ በቃ አልፈልግም ብሎ ተወ።
አሃ፣ አጥንቷት ነበረ ይችን ሰላም ለሳጥናኤል።
አዎ፣ እንዲሁም አሁን ነው ጠፍቶለት የነበረ። በፊትማ በቃ አምላኬ ሆይ በምን ይጠፋልኛል እያለ ይል ነበር። እና የጓደኞቹ ብዙ መተቶች አለ።
መተቶችም አላችሁ። አሁን አንተ ዋናው ግን በዚህ በሳጥናኤል የገባኸው ነው።
አዎ።
በመልከ ሳጥናኤል።
አዎ።
እሺ። አደጋገሙ ምን ላይ ሆኖ ነው የምትደገመው?
ገብቶብኛል። እሱ እኮ ገብቶብኛል ብሎ አላሰበም። ካልተዋረስኩ አይገባብኝም ብሎ ነበር ያሰበው። እኔ ሄጄ ካልተዋረስኩ አይገባብኝም ብሎ ነበር። በመልኩ ይገባል ብሎ አላሰበም።
በመልኩ ይገባል ብሎ አላሰበም።
ታሪክ ነው ያለፈው።
ግን አንተ ወዲያው ስምህ ሲጠራ ነው የገባኸው?
አዎ፣ አዎ፣ አዎ።
አጠራሩና እንዴ አመጣጥህ እንዴት ነው ብሎ ገለጸለት?
ያው እሱማ የገለጸለት ይሄን አጥና፣ መጀመሪያ መልኩን አጥና አለ። አጠና መልኩን። ከዚያ በቀጠሮ ሰውየው ጋር፣ ሰውየው በቀጠሮ ጋር ሰውየው ጋር ቀረ፣ ልጁ አልሄደም። አደራረጉ መጀመሪያ እንዴት እንደሚደረግ ከህፃን ልጅ መቃብርና ከመነኩሴ መቃብር።
እግር እንዴት ነው? መቃብሩ ላይ ነው ጭንቅላቱ ላይ ነው የሚረገጠው ወይስ እንዴት ነው መቃብሩ?
አዎ፣ እንደዚህ ብሎ ያው መቃብሩ ላይ፣ መቃብር ወደ ምስራቅ እንደዚህ አይደል የሚቀበረው? እንደዚህ ብሎ እንደዚህ ብሎ ነው
እግሩ ጋር ነው ጭንቅላቱ ላይ?
ትቆማለህ። በዚያን ሰዓት ዛፍ መስሎ ይመጣል።
ምኑ መቃብር ላይ?
መቃብር፣ የህፃን ልጅ መቃብር ወይም የመነኩሴ መቃብር።
አሃ፣ ለምን መነኩሴ መቃብር አስፈለገ?
ያው ንጽህናቸው ተብሎ ነው። ንጽህና ተብሎ ነው። እሱም እንደ ለስም መጠቀሚያ ስም።
ለስም መጠቀሚያ ዘዴ ነው።
መነኩሴና ሕፃን ንጽህናው እንዴት በምን?
ህፃን ምን ያውቃል? ይህ የሚታወቅ ህፃን ምን ያውቃል?
እኮ ታዲያ ንጹህ ነገር ለምን ፈለክ ማለት ነው። ይሄ ለአንተ ዘዴ ነው ወይስ
ማስመሰያ ነው? ማስመሰያ ነው። ይሄ ትክክለኛ ነገር ይሰራል፣ ትክክለኛ ጥሩ ነገር ነው ተብሎ እንዲታመን ነው።
ጥሩ ነገር ነው ተብሎ እንዲታመን፣
ተቀባይነት እንዲኖረው፣ ተቀባይነት እንዲኖረው ነው።
ተቀባይነት እንዲኖረው።
አዎ።
መልከ ሳጥናኤል መሆኑ ቀርቶ እስቲ አሁን ጸሎተኛ መነኩሴ መቃብር ላይስ ቢሆን?
ያው እኛም የሚሆነን እንመርጣለን። እኛ እንመርጣለን እስኪ የሚሆነንን ቦታ።
የተባረከ ሕፃን ከሆነስ?
እንመርጣለን። የሆነ ቦታ ምን እንመርጣለን። ከሆድ በእኛ ተይዞ የሞተ እኮ ይኖራል እኮ። ከማህፀን በእኛ ተይዞ የሞተ ይኖራል።
ስለዚህ ትመርጣለህ። ይህ መልከ ሳጥናኤል ለዘመናት ብልሃታቸው እና እውቀታቸው የሰለሞን ጥበብ እየተባለ አንዳንድ ጊዜ ልዩ የአብነት አካሄድ እየተባለ ይወደስ የነበረ የመናፍስት መጥሪያ፣ ርኩሳን መናፍስትን በሰውነት ውስጥ አግኖ ለማስቀመጥ ማስቀመጫ፣ ሰውን የአጋንንት ባንክ ቤት ለማድረግ የሚጠቀሙበት መተታዊ የአካሄድ ልምዶችን ለማዳበር የሚረዳ የአስማት መጽሐፍ ነው። መልከ ሳጥናኤል ራሱ መልከ ሳጥናኤል አስቡት እንጂ።
ሶስቱም የዓለም ጦርነቶች ትንቢት ተነግሮላቸዋል። ታውቃላችሁ። እንኳን በቤተ ክርስቲያን ኖስትራዳመስ የሚባል አንድ የ French poet 15ኛው ክፍለ ዘመን ላይ የነበረ ጽፏል። አሁን ቅርብ ጊዜም አንድ የዚህ የብራዚል ነው የምናምን ዜጋ The Living Nostradamus የሚሉት አለ። እሱን ትቼ የሃይማኖት አባቶች ለምሳሌ ያሉታል። አሁን ለምሳሌ ይሄ የሶስተኛ የዓለም ጦርነት በጣም ቅርብ እንደሆነ የኮስሞስ የሚባል ከ100 ዓመት በፊት የነበረ አባትና አሁን ቅርብ ጊዜ ደግሞ እዚህ ግሪክ Mount Athos ያሉ እነ Saint ፓይሲዮስ የሚሏቸው ትልልቅ አባቶች ከ40 ዓመት በፊት ተናግረው ነው። ለምሳሌ እነሱ በተናገሩት ትንቢት የነሱ ዝርዝር ነው። መጀመሪያ ይመጣል ያሉት የሶሪያ ጦርነት ነው። ለምሳሌ የሶሪያ ጦርነት ተከሰተ። ሁለተኛው የዩክሬንና የራሽያ ጦርነት ነው። ይኸው አሁን ያለንበት ነው። ሶስተኛ ኢራንና እስራኤል ነው። እሱም አሁን እያየነው ነው። አራተኛ ነው የመጨረሻው ምልክት የሚሏት ቱርክና ግሪክ ናት፣ አሁን ያልተፈጸመችው። እና የእሱ ራሱ ዝርዝር ነው። ከኤርዶሃን በኋላ immediately ቱርክ ግሪክን ትመታለች። የ6 ማይል የቦታ ልዩነት አላቸው። በነገራችን ላይ ሚዲያዎች በደንብ አድርገው ጠይቀዋቸዋል እነዚህን የግሪክ አባቶችን። አሁን ቅርብ ጊዜ እኔ አንድ ሁለት ጊዜ interview ዎቻቸውን አይቻለሁ። እና አሁን ሁኔታዎቹን ስናያቸው ሁሉ በጣም የሚገርም የሚገርም ምልክቶች ናቸው የምናየው። የዚህ አሁን ራእየ ዮሐንስ ላይ ያልነው የዚህ የአርማጌዲዮን ጦርነትን በተመለከተ እንግዲህ ተመልከትና አሁን ከዛ በኋላ እነሱ የሚሉት እስራኤል የኢራንን ኒውክለር ትመታለች። ያኔ እነ ራሽያና እነ ቻይና በዛኛው በኩል ሆነው ምዕራቡ ደግሞ በዚህኛው በኩል ሆኖ ጦርነት ይመጣል ነው የሚሉት። እና እዚህ ግሪክ ራሱ አሁን ቱርክ የሚባለው ሀገር ከሶስት ይከፋፈላል ነው የሚለው። ያው ቱርክ ከግሪክም ከአርመንም ከሲሪያም ከ Minor Asia ወስዶ አይደል ቱርክ የሚባል ሀገር የተቋቋመው? እና አሁን very soon ሩሲያ ናት ቱርክን የምትመታው በነገራችን ላይ። ምክንያቱም አይታችሁት እንደው የዩክሬን ጦርነት ሩሲያ በላይኛው በኩል በረዷማ አካባቢ አይደለ እና ይሄ long winter ስላላቸው በረዶ ስለሚሆን ወደ ሌላ ዓለም መገናኘት አይችሉም። የሚገናኙበት Black Sea ብቻ ነው። Black Sea ቦስፎረስ ደግሞ በቱርክ ቁጥጥር ስር ነው ያለችው። እና እሱን አሁን ይሄኛውን የኔቶ አባል ምናምን ስትሆን almost እንደ ኢትዮጵያ landlocked የመሆን እድል ነው ያላት እንትና ራሽያ በሆነ እሱን አልፈቅድም ነው የራሽያ ጦርነት። እና አሁን ቱርክ ከነሱም ጋር ይሰራል በዚህ አሜሪካ ክዶኛል በሚል የሚመጣው ከኤርዶጋን በኋላ pro Western ይሆናል ነው የሚሉት ትንቢቱ ራሱ ማለት ትንቢታቸው። እና የዛ ጊዜ ሩሲያ ወደ Middle East ትሻገራለሁ ስትል ለዚህ ጉዳይ አላሳልፍም ይላሉ እና ቱርክን ትወጋታለች። ስለ ቱርክ በጣም ዝርዝር ነው ያለው። ለምሳሌ አንድ ሶስተኛ ህዝቡ በጦርነት ያልቃል ይላሉ። አንድ ሶስተኛው ተጠምቆ ኦርቶዶክስ ክርስቲያን ይሆናል ይላሉ። አገሪቱ ትፈርሳለች። ቱርክ የሚባል ሀገር አይኖርም። ለምሳሌ የግሪክ part የነበረው ይሄ ኢስታንቡል ቆስጥንጥንያን ይዞ ወደ ግሪክ ይሄዳል። የአርመን part የነበረው ወደ አርመን ይሄዳል። የሶሪያ ይሄ ነው። አሁን አይታችሁ እንደሆነ ቱርክ እነማንን የሶሪያ አማጽያን የኩርድስታን የሚታገሉትን ትቃወማለች። እና ኩርዶች ደግሞ ከሶሪያም ከኢራቅም ከቱርክም ያለውን መስርተው ኩርድ ሆነው ነው መውጣት የሚፈልጉት። በጣም እኔ ሳየው ያስፈራኛል። ትንቢቱና አሁን የጦርነቱ እንቅስቃሴ ስታየው በጣም እየተጠጋ ነው ያለው። እና እነሱ ትንቢት ከሆነ 4 ዓመት የማይበልጥ ጊዜ ነው ያለው። እና ይሄ የእግዚአብሔር ቃል የተነገረው አንደኛ አይቀርም ይሄ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ። እና አሁን የምዕራቡ ዓለም የሚኖረው አበሻውም እንዳይዘናጋ ማለት እዚህ ሀገር እኮ የምግብ ችግር የለም ይላል። የምግብ ችግር እንዲፈጠር ማድረግ እግዚአብሔር ይቸግረዋል እንዴ? እንዴ ሰው ይገርመኛል እኮ። አይ እዚህ ሀገር እዛ አፍሪካ ይሆናል እንጂ አይምሰል። እንዲያውም አፍሪካ የዛ ጊዜ የሚበላው ላያጣ ይችላል። ልክ እንደ ኮቪድ እኮ ነው የሆነው። አሁን ኮቪድ አፍሪካ ኢትዮጵያ ትዝ ይላችኋል 28 ሚሊዮን ሊሞት ይችላል አሉ። የሆነው ግን በግልባጩ ነው። እና አንዳንድ ጊዜ መዓት ሲመጣ ሰዎች በዚህ ሀገር infrastructure እና በዚህ ሀገር ስልጣኔ ምናምን እንደሚገምቱት አይሆንም። በነገራችን ላይ ትንቢት የተነገረው ነው ለዛ። ምክንያቱም ሰዎች በጣም ከእግዚአብሔር ይልቅ ባለው system የመታመን ይሄ rely የማድረግ እንትናቸው ዝንባሌያቸው ከፍተኛ ነው። ያ ያሉና ምንም በቃ granted ነው የሚመስላቸው፣ ምንም እንዲህ የማይሆን ምናምን ማለት ነው። Imported ሆነው እንደሚበሉ እንኳን አያውቁም። በነገራችን ላይ በዚህ ሀገር ያለው ብዙ ሰው እንዲህ ጦርነት ሲነሳ import ሁሉ እንደሚቆም የሚያውቁ አይመስለኝም። አንዳንድ ጊዜ እውነቱን ለመናገር ማለት for granted እንደዚህ እኮ አይደለም። የሆነ ከሰማይ የሚወርድ መና እንኳን ይቆማል እኮ እግዚአብሔር ሲፈቅድ እኮ ምንም እንትን የለው። እና ትንቢቱ ለዚያ ነው። በነገራችን ላይ ይዘናጋል ሰው፣ ይሄ መብሉ አገሬ ነው እንጂ በቃ እንደዚህ ነው መብሉ። ኧረ እግዚአብሔር ገነት ማለት አሜሪካ ነው የሚል ሰው ገጥሞኝ ያውቃል። የምን መልአከ ሰላም ይኖርበትም ማለት ነው። Living ሲኦል እኮ ነው አገሩ ብታየው። አሁን ምንድነው ምልክቱ ብትለኝ አንድ ሰው ሳያቋርጥ የሚበላበት ሀገር እንዴት ገነት ሊሆን ይችላል? እንዴ በግልባጭ እኮ ነው። ያ የገነት ምልክት እንዴት ሊሆን አየው፣ የክርስቲያኑ አስተሳሰብ እንዴት twisted እንደሆነ፣ ገነትን ከመብል ጋር፣ ከምቾት ጋር፣ ከመጠጥ ጋር፣ ከመኪና፣ ከቤት ጋር እንዴት እንዳገናኘው አየው። እነዚህ እኮ የኩነኔ ምልክቶች ናቸው እንጂ የጽድቅ ምልክቶች አይደሉም፣ እውነቱን ለመናገር ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ እኮ ያለ ነው። እሺ አላዛርና ነዌ፣ ነዌ ዕለት ዕለት እየተመቸው ይኖር ነበር እኮ ነው የሚለው።
ትክክል ነው።
እንዴ የነዌ ኑሮ እኮ የሲኦል ምልክት ነው። የአላዛር ኑሮ እኮ ነው የጽድቅ ምልክት። እና ሰዎች በነገራችን ላይ አስተውሉ፣ የቱን ለምን መጠቀም እንዳለብን አናውቅም በነገራችን ላይ። እና ራሱ እንደዛ ሲባል ሰው ሁሉ እውነት ነው የሚመስለው። በቃ ገነት እኮ ይሄ ነው ዛፉ ምን። ኧረ እባካችሁ ስለ እግዚአብሔር ብላችሁ ገነት እንደዛ አይደለም። ገነት የአላዛር ህይወት ነው በነገራችን ላይ። አሁን ሰላም ያለው ማን ነው ልንል እንችላለን። ሰላም ያለው እኮ አላዛር ጋር። አላዛር እኮ ያን ለምን እንደሚቀበለው ያውቃል። በደስታ ነው የሚቀበለው። አላዛር እኮ መስቀል እየተሸከመ እንደሆነ ያውቃል። ክርስቶስ በውስጡ እንዳለ ያውቃል። እጅግ ፍጹም ማይናጋ ሰላም እንዳለው እኮ ያውቃል። ገነት መንግስተ ሰማያት ማለት በነገራችን ላይ እሷ ናት። ያቺ ህይወት ናት። ራሷ ኑሮዋ ገነት ነች። እና እኛ ሰይጣን ስለ ገነት ራሱ ሌላ ትርጉም ሰጥቶናል። በጣም ይገርማል። ስለ ጽድቅ፣ ስለ ምቾት በጣም ምናምን። እና አሁን እግዚአብሔር ለዛ ነው ያለ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል፣ ራብም ይሆናል በምድር ሁሉ ነው የሚለው። ይኸው ለዚህ ላይ በምድር ሁሉ። ስለዚህ አሜሪካ ምድር አይደለችም፣ እንግሊዝ ምድር አይደለችም፣ አውሮፓ ምድር አይደለም። የማይቀር ነገር ነው። በነገራችን ላይ ሰዎች ለተሻለው ነገር መዘጋጀት አለባቸው።
ጸበል ስትሄዱ መዳን ብቻ አታስቡ። ከወደድክ አድነኝ፣ ካልፈቀድክ ደግሞ የሚጠቅመኝ ከሆነ አቆየው ነው የሚባለው። እድናለሁ ብቻ ብላችሁ ከሄዳችሁ እንዴ ሳትድኑ ብትቀሩስ? እግዚአብሔር በሽታው የሚጠቅማችሁ ከሆነስ ካቆየውስ? ስለ ፈውስ ራሱ ያለን ምልከታ መስተካከል አለበት። እውነት ማለት ነው። ስለ ፈውስ ራሱ አባ ጳኩሚስ ከአንዲት ሴት ላይ ጋኔን ሰፍሮ ነበር። እናንተ አጋንንት ውጡ ሲላቸው ከሷ ከወጣን አንተ ላይ እንስፈር አሉት። ኑ ስፈሩ አላቸው። እሱ ላይ ሄዱና ሰፈሩ። ምን እንደሚል ታውቃላችሁ? እነዚህን አጋንንት የሰጠኸኝ ተመስገን እያለ ይሰግዳል። ስላላችሁ እናንተ ተመስገን እያለ ይሰግዳል። እነዚህን አጋንንት የሰጠኸኝ ተመስገን ይላል። አጋንንቱ ምስጋናው መረራቸው። አንተ አንድ ቀን እንኳን እንደው እነዚህን አጋንንት አባርሪ ብላ አትጸልይም? ኧረ እኔ አልጸልይም፣ ቆዩ ጥቂት አላቸው። ኧረ አንተ ጋር ማን ይኖራል አሉ። መሯቸው ሄዱ። መሯቸው ማለት ነው። ሌት ተቀን ራሱን በፍልጠት፣ በራስ ፍልጠት፣ በሆድ ቁርጠት፣ በጎን ውጋት እያጣደፉት ተመስገን ይላል። ይሄም በረከት ነው። ሳንድን ስንቀር እግዚአብሔር ጠልቶኝ ነው። ወደ 40 ጸበል ተመላልሻለሁ፣ እግዚአብሔር ጠልቶኝ ነው። እንዴ ባንድንስ ክርስቶስን ለፈውስ ነው የተከተልነው ነው ወይ? አይደለም። ለመብል ነው የተከተልነው ክርስቶስን? አይደለም። ለመታመምም ተከትለነዋል ክርስቶስን። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ቅዱስ ጳውሎስ ምንድን ነው ያለው? ምንድነው? ወተውህበኒ መላከ ሰይጣን ዘይኮርአኒ ርእሴ፣ ራስ ራሴን የሚቀጠቅጠኝ የሰይጣን መልእክተኛ ደዌ ተሰጠኝ። ዋስተብቋይክዎ ስልሰለ እግዚእየ፣ ፈጣሪዬንም እባክህ ፈውሰኝ ብዬ ሶስት ጊዜ ለመንኩት። ወይቤለኒ ያክለከ ጸጋዬ፣ የሰጠው ጸጋ ይበቃሃል። ቅዱስ ጳውሎስ ራስ ፍልጠት ነበረበትና ያን ሁሉ እያስተማረ ሌት ተቀን እያስተማረ ሌት እየሰገደ ቀን እያስተማረ ድንኳን ሰፍቶ እያደረ ለእያንዳንዱ ሰው እየተጨነቀ ያን የሀገሩን ምዕመናን ሁሉ በስማቸው ጠቅሶ እየጸለየ የሚያድረው ያ የምድር ስፋት የሆነ መምህር ቅዱስ ጳውሎስ እሱ ራሱ ራስ ምታት ነበረበት፣ ውጋት ነበረበት፣ የሰይጣን መልእክተኛ ህመም ነበረበት። ጌታዬን ፈውሰኝ አልኩት አለ። በሽታውን አንስቼ ጸጋ ከሚቀርብ በሽታውን ያዝና ጸጋዬን ያዝ አለው። እሺ አልኩኝ፣ ጸጋዬ ይበቃሃል፣ ህመሙንም ያዝ። እስመ ኃይል በደዌ የሐልቅ፣ ኃይለ ሥጋ ምንጊዜም በደዌ ሊያልቅ የተፈጠረ ነው። ስለዚህ እኔም ደስ አለኝ አለ። ወሶበ አሐምም ሶቢሃ እጸን፣ ስታመም የዚያን ጊዜ ኃይለኛ ሆናለሁ አለ ቅዱስ ጳውሎስ። ባስልዮስ ዘቂሳርያ ሃይማኖተ አበው ላይ ወስዶ ድውዩ ጳውሎስ ድውያንን ይፈውሳል ይለዋል። ድውዩ ጳውሎስ ምን ይፈውሳል? ድውያንን ይፈውሳል። ራሱ ታሞ ቅዱስ ጳውሎስ ራሱ ታማሚ ነው፣ ራስ ፍልጠት አለበት። ግን የጨርቁ ጫፍ ሙት አንስቷል። አይገርማችሁም? ከጨርቁ ተቀዶ ተወስዶ ከሞተ ሰው ላይ ተጥሎ ሙት ተነስቷል። የጨርቁን ጫፍ ሞት የሚፈራው ጳውሎስ ራሱ ግን በሽተኛ ነው። እና ሲያማችሁ እግዚአብሔር ጠልቶኛል፣ ስታጡ እግዚአብሔር ጠልቶኛል። በዚህ ዙሪያ በገጠሩ የሚዘፈን ዘፈን አለ። ሲሞላ ሲሞላ ጨዋታችን ሌላ፣ ሲጎድል ሲጎድል ሰው አንቀን ልንገድል ይላል። ገበሬው እኮ ነው። አይገርማችሁ? እውነቱን እኮ ነው። እንዴ እንዲያው ግሩም ነው።
እያገለገልን ነው። ገብርኤል ወራዊ ፕሮግራም ነው። በጣም ደምቋል። እያገለገልን ልክ መድረክ ላይ ሆኜ አገልግዬ ስልክ ደወለችልኝ። ወርጄ ያው ቀን አብረን ስለነበረን ያው መቼም ይጨንቃል የቤተሰብ ነገር። ወርጄ ምን ነው አልኳት። ገብርኤል መሆኑን ረሳሹ? እያገለገልኩ ነው። አዎ እያገለገልክ ነው። እያለቀሰች ነው። ምን ነው ስላት፣ አይ እንደው ዶክተሩ ጋር ሄደን ነበረ ግን የማይሆን ነገር ሆነ መሰለኝ፣ ትንሽ ፈሳሽ ነገር አየው ብላ እያለቀሰች ነገረች። ምን ነው ስላት፣ አይ በቃ አይሆንም እንደ በፊቱ ሆነብኝ አለች። ግድ የለሽም አይዞሽ አይሆንም አልኳት። ከዛ ሆስፒታል ልሂድ እንዳለችኝ ሂጂ አልኳት። እሷ ራይድ ይዛ ወደ ሆስፒታል ሄደች። የት 22። በዕለቱ ዶክተሩ አልነበረም፣ ሌላ ዶክተር ነው። ከዛ መጣሁ አልኩኝና ገብርኤል ያው ነገርኳቸው ለልጆቹ፣ አይ ባለቤቴ እንዲህ ስለሆነች ሊሄድ ነው በቃ ሌላ ሰው ይተካ ብዬ እኔ ተክቼ ሄድኩ። መኪና አስነስቼ እየነዳው ምን እል ነበር ገብርኤል፣ ያው ግቢ ገብርኤል እየታደሰ ነው። አንተ እኔ ያንተን ቤት እየሰራው እየለመንኩኝ የኔ ቤት ሲፈርስ ዝም ብለህ ታያለህ እንዴ? ሁሌ ፈረሰ፣ አሁን አይበቃኝም? ከዚህ በኋላ የሚፈርሰው ቤት ግን በእውነት ተገቢ ስላልሆነ የኔ ቤት ከፈረሰ እኔ አላገለግልህም እንዲህ እያልኩ ነበር እያወራሁት እና አብሮኝ የነበረ ነው የሚመስለኝ ገብርኤል። የሚገርማችሁ ነገር አብሮኝ በቃ እና እያወራሁኝ ነበር የሚሄደው። መሪ ደበድባለሁ። ገብርኤል ሆይ የአንተ ቤት እየታደሰ ነው፣ የአንተ ቤት እየተሰራ እንዴት የኔ ቤት ይፈርሳል? ስለዚህ እባክህ ገብርኤል የኔን ቤት ስራ ከቻልክ አልልህም፣ ትችላለህ። በቃ ለአንዴና ለመጨረሻ ጊዜ ይሄ ቤት እንዳይፈርስ ቤቴን አስተካክል። እኔም ለዘላለም ከአንተ ቤት አልጠፋም፣ ቤትህ እስከሚያልቅ ድረስ አገለግልሃለሁ እያልኩኝ ሄድኩኝ። ከዛ ምን አልኩኝ፣ ገብርኤል እኔ አሁን የሚሄደው ከዶክተሩ ጋር ላወራ ልወያይ አይደለም፣ እሷ የፍላጎቷ እንዲሳካላት ዶክተሯን እንድታናግር ነው። ከዛ ግን ይዣት እመጣለሁ አንተ ጋር። ከዛ ስራት አልኩት፣ እንዲህ ነው ያልኩት። ከዛ ደረስኩኝ፣ አወራችሁ፣ ደህና ነሽ፣ መድኃኒት ሰጥሻለሁ አላት። ሰጣት። ይዣት መጣሁ፣ በመኪና መጣሁኝ፣ ደወልኩላቸው፣ ይኸው ነግርማቸው አሉ። ይዣት መጥቻለሁ፣ ጸበል ከቤተ መቅደስ አምጡልኝ፣ እምነትም አምጡ አልኩኝ። ቅድም ቤተ መቅደስ መጥተው ነበረ ካህኑ፣ ቀሲስ እንዳለ ይባላሉ፣ ሊቀ ካህናት። ጠበቁኝ፣ መስቀል ይዘው ጸበል አውጥተው እምነት ይዘው ጠበቁኝ። ከዛ ገብርኤል ይዣት መጥቻለሁ፣ አንተ ስራት አልኩኝ። እንዲህ ነው ያልኩት። ማርያምን ለማንም አላወራውም፣ ዛሬ ነው ማወራው። አንተ ስራት ገብርኤል፣ የሚፈርስ ነገር እንዳይኖር አስተካክለው አልኩኝና ተናገርኩኝ እዛው መንበሩ ፊት ቆሜ። እዛ እኚህ ካህን መጡ፣ መስቀል አሳለሟት፣ ጸበል ደባበሷት፣ እምነት ቀቧትኝ። ከዛ ጉባኤውን ተካፍለ ሄደ። ስናይ ማታ ምንም የለም፣ ጠዋት ስናይ ምንም የለም። ቀጠለ ስንል የለም፣ ስንል የለም፣ ስንል የለም። አራተኛ ወር መጣ። አረ ይሄ ነገር እንዴት ነው? ጠነከረ። አንቺ እግዚአብሔር ጎብኝቶናል። አዎ ጠንክሯል፣ ሰላም ነው፣ እንቀጥል እስቲ ስንል አምስተኛ ወር መጣ። ከዚህ በኋላ ገብርኤል እኔም አይመለከተኝም፣ ሌላውም አይመለከተውም፣ ይሄ ልጅ አንተ ነው ሰጥቻለሁ፣ በሆድ ውስጥ አሳድገው ይወለድ፣ ከዛም በኋላ አንተ ቤት ይደጋል። ይሄንን አልኩኝ። ቅዱስ ገብርኤል በማህፀን አሳድገው ይሄንን ሕፃን በሰላም ልክ እንደ ማንኛውም እናት እንደሚወለደው ቀኑን ጠብቆ በሰላም ተገላገለችው። ዛሬ
ክርስቶስ ከጥቂት ሰዎች በስተቀር ከጤነኞች ሰፈር፣ ከባለጠጎች ማዕድና ከሹማምንት መንደር አልተገኘም። ይልቁንም የኃጢአተኞች ወዳጅ ተብሎ እስኪጠራ ድረስ ማህበረሰብ ከሚያገላቸው ሰዎች ጋር ይውል ነበር። ቅድስናውና ንጽህናው የሚገፋና የሚያገል ሳይሆን የሚያቀርብ ነበር። ማንኛውም ኃጢአተኛ ቢመጣና ቢነካው እንደ ካህናቱ አይረክስም፣ ይልቁንም ይቀድሳል። የሰዎች ጦጣ ጦጣ መሽተት ለስብከት አላበቃውም። እታች ወርዶ እግራቸውን ያጥባል። ረጅም ዓመታት ደም የሚፈሳትን ሴት ይፈውሳል። ሰው እንዳይቀርባቸውና እንዳይረክሱ ይሸሹ የነበሩ በሽተኞችና ለምጻሞች እርሱ ግን እንዲዳስሳቸው ይፈቅዳል። በተለይ የጌርጌሶን እብድ ያስደንቀኛል። ይህ የጌርጌሶን እብድ በጌታ የተወደደ ሰው ነው። የከተማው ሰዎች ልባቸው ጠንካራ የሆነ እብዱን ያገለሉ፣ ከከተማ ውጪ እንዲኖሩ የፈቀዱ ናቸው። እርግጥ ነው ይጮሃል፣ ያጠቃል፣ ይረብሻል። ግን እኮ እብዱን ብቻ አይደለም አዳኙን የገፉ፣ አዳኙን ቆይልን ሳይሆን ከከተማችን ውጣልን ብለው የሚለምኑ ሰዎች ናቸው። እዛ ነው መጽሐፍ እንዲህ ይላል፣ ወደ ኢየሱስም መጡ፣ አጋንንት ያደሩበትን ሌጌዮንም የነበረበትን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ። ከአገራቸውም እንዲሄድላቸው ይለምኑት ጀመር ይላል። ዛሬ እብዱን በወንጌል ልብ የማያስብ ሰው ስለ ክርስቶስ ግድ ይለው ይሆን? ጌታ ኢየሱስ ያገኘው ካደረበት አጋንንት የተነሳ ፍጹም አእምሮን የሳተ፣ አብዶ በከተማ የሚዞር፣ በመቃብር የሚኖር፣ ስለ እብደቱ በከተማ ዝናው የወጣ ሰው ነው። እርግጥ ነው እብዶች አእምሯቸውን በማጣታቸው ከቤታቸው ወጥተዋል። የቤተሰብ የወዳጃቸው ንብረት አጥተዋል። እርቃናቸውን በከተማና በመቃብር አካባቢዎች በመሮጥ ክብራቸውን ጥለዋል። ራሳቸውን መቆጣጠር ተስኗቸው የአካባቢውን ነዋሪዎችን ያሳድዳሉ። ሰላማቸውንና የኑሮ ዓለማቸውን አጥተው የሌላውን ሰላም ነስተዋል። ሰላም የሚነሱት ውስጣቸው ሰላም ስላጣ ነው። የሚጮሁት ውስጣቸው በጩኸት ስለተሞላ ነው። ይህ እብድ ዓለሙ ተስፋ የቆረጠበት፣ እርሱም በዓለም ተስፋ የቆረጠ፣ ቤትም ቤተሰብም የሌለው ሰው ይመጣል ተብሎ የማይጠበቅ፣ በጎዳና የወደቀ፣ ከእንስሳት አንሶ ከመንደር የወጣ ለማኝ ሆኖ ትራፊ ለመለመን ነፃነት የሌለው ሰው ነው። ይህንንና መሰሎቹን የሚፈልግ ሰባኪ የሃይማኖት መምህር የለም። እነዚህን ሰው ለማድረግ የሚተጋ የእግዚአብሔር ባሪያ የለም። ጌታ ኢየሱስ ብቻ ነው ሊያገለግለን ያለንበት ድረስ የመጣው። እግዚአብሔር ሰዎችን ከሰይጣን ሽመቃ፣ ከግዞት፣ ከፍርሃት፣ ከባዶነት ስሜት፣ ከዘላለም ሞት፣ ከመቃብር ቁራኛነት፣ ከአጋንንት እስራት ያድናል። የትኛውም ነፃ አውጪ እነዚህን ዝግ በሮች መስበር አይችልም። እግዚአብሔር ብቻ በማዳኑ ትልቅ ነውና ሰንሰለትን ይቆርጣል። ወዳጄ፣ ዛሬ የሌሉት እብዶች ተፈውሰው ነው የጠፉት ወይስ የአእምሮ ሕክምና ገብተው ነው? ወይስ ተገልለው እንደ ውሻ ትራፊ እየተሰጣቸው የሆነ ቦታ ነው ያሉት? ፒያሳ ላይ አለመኖራቸው ነው ያሳሰበ ወይስ በደህና ስለመኖራቸው? ወዳጄ፣ ማንኛውም ሰው የእግዚአብሔር ነው። አገልጋይ በየትኛውም ንግግሩና ትምህርቱ ሰውን ሊያሳንስ አይገባም። አገለግለዋለሁ ያልከው ጌታ እርሱ የሞተላቸው ውደድለት። መምህሩን የማይመስሉ አገልጋዮችን ማየት ከጀመርን ሰነባበትን። የሰው ዋጋ ያልገባቸው፣ የክርስቶስ የመስቀሉ ስራ ለምን እንደሆነ ያልተረዱ አገልጋዮችን አብዝተናል። እኛም ወደ ላይ እየሄድን መምከሩና መገሰጹ ሰልችቶናል። ጸጋም ቤቱም ይብዛላችሁ።
ጠላቴ በሚያየው ዓይን በኩል አይደለም አንተ ያየኸውና ተመስገን። ክፎች እንዳሰቡት ሐሳብ ሆኖ አልቀረምና ተመስገን። ድህነትንና ጉስቁልናን ላሰቡልን መንገድ ከፍተህ ራሳችንን ከድህነት አውጥተሃላልና ተመስገን። ረሃብ ለሚመኙልን ረሃብ አልሰጠህምና ተመስገን።
ሞትን ለሚመኙልን አንተ ሕይወትን አብዝተህ ስለሰጠህን ተመስገን። እግዚአብሔር ነው። ትልቅነትና ሀብታምነት ጎደሎነትን አይሞላም። ብልጽግና ጎደሎነትን አይሞላም። የሚሞላልህ እግዚአብሔር ነው። እግዚአብሔር ሙሉ ሰው ያድርገን። የሰማይ ብርሃኑን ከሁላችን ጋር በጸጋውና በሞገሱ ያብዛልን። እኔንም ሙሉ አድርገኝ ይበሉ። ጎዶሎነት አለ፣ በደንብ ነው ያለው። ስንፈጠር ጀምሮ ጎድሎናል። ፍቅር ጎድሎናል። በፍቅር ጊዜ አልተወለድንም። ሰላም ጎድሎናል። በሰላም ጊዜ አልተወለድንም። በጎነት ጎድሎናል። በበጎነት ጊዜ አልተወለድንም። መልካምነት ጎድሎናል። በመልካምነት ጊዜ አልተወለድንም። ያየነው ክፉ ስለነበረ ያየነው፣ የሰማነው፣ የተናገርነው፣ የበላነው፣ የጠጣነው ሲወለድ መልሶ ጊዜውን ይወልዳል። ጊዜው ሲወለድ ክፉ ሆኖ አብሮ ይወለዳል። ጊዜውም እዚህ ማንም ስራ የማይሰራባት ጊዜ ትመጣለች ያለው ቃል በትክክል በሕይወታችን ውስጥ ጉልበትና አቅማትን እስክንወድቅ ድረስ መጠበቅ የለብንም። ጊዜያችንን ለአምልኮት፣ ለጸሎት፣ ለስግደት እናውለው። የእግዚአብሔር ኃይልና ጥበብ ሁላችንም ይጠብቀን። አሜን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ይቆየን። አሜን።